ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እኔ ግን ታዘብኳችሁ ማለት ነው። ለማንኛውም ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያረጋችሁ ግቡ ማለት ነው። አዳዲስ ወሬዎች አሉኝ ይህን ሰሞን ማለት ነው። አውሬ አውሬ ብሎኛል። በዛ ላይ ጉንፋን ይዞኛል። ስለዚህ ብዙ ያስወራኛል ማለት ነው። ምንም ማድረግ አይቻልም። እና እንደው ሱመያ እንደው ኧረ ሩጭ ሱመያ ድረሺ፣ ኧረ እንደው ኧረ ወሬ ያመለጥሽ አትሉኝም? እኔ እኮ ይሄን ሰሞን ምንድን ነው እኔ እኮ ውል ውል የሚለኝ ወይም ደግሞ ቅር ቅር የሚለኝ እላለሁ። ለካ እዚህ ጋር ሌላ ነገር ተበጥብጦ ብጥበጣ ረብሻ ነበርና እዚህ ጋር ደግሞ እንዳልክ ሌላ ዱብዳ ይዞ ብንመጣ ማለት ነው። ለነገሩ ሄሉ ሲያንሳት ነው። ምክንያቱም የመጀመሪያ ፍቅረኛዋን ገፍታው ስለሆነ የመጣችው። አሁን ደግሞ እንዳልክ ደግሞ በእሷ ላይ cheat እያረገባት ነው። ምንም አዲስ ነገር የለም ማለት ነው። ያው እንግዲህ ሌላ አፍቃሪዋን ትታ መታ ለእሱ ፍቅረኛ እንደማትሆን የታወቀ ነው። እሱም እያወቀ ነው የገባበት እና ብቻ ግን አሁን ደግሞ እኔ እሷ የተወችው ነበር የመሰለኝ። ያው እሷ ከሆነች የተወችው ያው አንድ አመት 2 አመት እያፈቀረች መተው ልማዷ ነው ብዬ ነበር። አሁን ሳይ የእሱ አፍቃሪው ናት፣ እሱን የምታፈቅር ናት የመጣችው እና እሱ ራሱ አሁን በቃ ከአርባ ምንጭ ነው ከምንድን ነው የመጣው ስትለው እሱ ራሱ በቃ ሂጂና እረፍት አድርጊ ያለ ድካሙ የሚያስለፈልፋት መስሎት ነው መሰለኝ ሂጂና እረፍት አድርጊ ያለ የሚለው ነገር ቢጠፋበት ማለት ነው። እና በነገራችን ላይ እንግዲህ እሷ የፍቅር ጥያቄ አቀርባለታለች፣ እሱ ደግሞ የፍቅር ጥያቄውን አልተቀበለም። ምክንያቱም እንግዲህ ከሄሉ ጋር ያለው ነገር ስላልተቋጨ ይሁን ወይንስ ደግሞ ያው እንግዲህ የፍቅር ሁኔታ ስለሆነ እየተግደረደረ ይሁን አናቅም። I don't care፣ የምናውቀው ነገር የለም ማለት ነው። ግን ብቻ ግን እንዲሁ ምን አለበት commentator ኦች ማለት ነው ሱመያ ሩጪ ወሬ አመለጠሽ፣ ይሄን ሰሞን ትኩስ ትኩስ ወሬ ያለ አመለጠሽ አትሉኝም? እኔ እዛ ጋር በአርቲስቶቹ እየፈተፈትኩኝ እዚህ ጋር ለካ የ YouTuber ኦች ወሬ አመልጦኛል ማለት ነው። እና ለማንኛውም ዛሬ ግን ያው ደርሼበታለሁ። መሀል ትኩስ ትኩሱ ወሬ ላይ ነው የደረስኩት ማለት ነው። ሰምታችኋል። እና ዛሬ እንግዲህ የእንዳልክ አፍቃሪ መታ በቃ የእውነት እወድሃለሁ፣ አፈቅርሃለሁ፣ ከሌላ ከአርባ ምንጭ ሁላ የመጣሁት በአንተ ፍቅር የተነሳ ነው፣ በጣም አፍቅሬሃለሁ፣ ወድጄሃለሁ፣ ያዙ ይልቀቁኝ፣ ፍቅሬን ልትረዳኝ ይገባል ብላለች። እንግዲህ እሱም ደግሞ ምንም ማለት አልቻለም። እውነት ለመናገር አቀፈችው፣ አቀፋት፣ አልገባውም ነገሩ፣ ካሜራ ተደቅኗል። መጨረሻው ግን ምን ሊሆን እንደሚችል አናቅም ማለት ነው። ያው እንግዲህ ሄሉና እንዳልክ በመሀላቸው ትንሽ ግጭት ስላለ ያንን ግጭት ተጠቅማ የእሱን ፍቅር ወይም ደግሞ የእሱን ልብ አገኛለሁ ብላ ነው መሰለኝ አስባ ነው የመጣችሁ ብዬ አስባለሁ። እንግዲህ መጨረሻው ደግሞ ምን እንደሚሆን በደንብ አድርገን የምናይ ይሆናል። ቀጣይ እንዳልክ ይቺ ልጅ ፍቅር ይቀበላታል ወይንስ ከሄሉ ጋር አብሮ ይቀጥላል? የምናውቀው ነገር የለም። ብዙዎቻችሁ comment ላይ ደግሞ ሄሉ ጋር ነው የምታምረው እንዳልክ ሌላ ሰው ጋር አታምርም፣ ከሄሉ ጋር ተመለስ፣ ሄሉ እናንተ ናችሁ የምታምሩት እያሉ comment እየጻፉ ነው። እንግዲህ የምትመረጠው ይቺ ልጅ ትሁን ሄሉ ትሁን የምናውቀው ነገር የለም። ዋናው ነገር ተመልካች ነው። እንግዲህ በቀጣይ የእውነት ፍቅሯን ይቀበላታል ወይንስ ደግሞ ከሄሉ ጋር ይመለሳል የሚለውን በደንብ አድርገን የምናይ ይሆናል።